አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ፈሊላሂ አልሐምዱ ወልሚና፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላሂ ረቢል ዓለሚን። እኔ በጣም ደህና ነኝ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ያው ዛሬ ክፍል 4 ላይ ደርሰናል። የዓለማቱ ጌታ አላህ የተመሰገነ ይሁን። በቤቴ አይደለሁም ያለሁት፣ ወደ ሌላ ክፍለ ሀገር ሄጃለሁ። አንድ ወንድሜ ቢሮ ላይ ቁጭ ብዬ ነው። ያው ይህ ቀን ፕሮግራማችን ስለሆነ ሁላችሁም ቁጭ ብላችሁ ስለምትጠብቁ ዝም ብሎ እንዳይሰረዝባችሁ እዛው ቢሮ ላይ ሆኜ ገብቼ ነው። ኢንሻአላህ አላህ እስከፈቀደ ጊዜ ድረስ እንቀጥላለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ስለ ዱዓ ክፍል 4 ላይ ነው ያለነው። በአላህ ፍቃድ ክፍል 4 ላይ ተገኝተናል። ዛሬ የምንመለከተው አራተኛው ነጥብ አዳቡ ዱዓ፣ የዱዓ ስነ ስርዓቶች። ዱዓ በምናደርግበት ወቅት ልናሟላቸው የሚገቡ አንዳንድ ስነ ስርዓቶች አሉ። እነዚህን ስነ ስርዓቶች በተመለከተ ይሆናል ማለት ነው። ይበልጥ ዱዓችን አላህ ዘንድ ተሰሚነት እንዲኖረው፣ የምንፈልገው ነገር በጠቅላላ እንዲሳካልንና ከምንፈራው ነገር እንድንጠበቅ ነው። ማሻአላህ እህት ሀያት ዑመር አውቀሻል። ፉጀይራ እንዴት እንደሆነ ሚስጥሩን ንገሪኝ፣ ፉጀይራ መሆኔን። እና ወደ ትምህርታችን እንግባ፣ ሐሳቤም እንዳይሰረቅ። እነዚህ አዳቦች ምን ምንድን ናቸው የሚለውን አንዳንድ ነጥብ እንመለከታለን። ሁላችሁም ከልባችሁ አድምጡኝ። አንደኛው በዱዓ ወቅት ላይ ማሟላት ከሚገባን የዱዓ አዳቦች መካከል አንዱ ወደ ቂብላ መዞር፣ ኢስቲቅባሉል ቂብላ፣ ወደ ቂብላ መዞር ነው። በማንኛውም አቅጣጫ ዞረን ፈጣሪ አምላካችንን አላህን ብንለምነው ብንማጸነው የልብን የሚመረምር ጌታ ስለሆነ አላህ ያውቃል ፍላጎታችንን፣ እንደ ራህመቱም የሚያሳካ ጌታ ነው። Additionally በተጨማሪ ግን ወደ ቂብላ መዞር ሱናውንም ጭምር መከተል ስለሆነ የረሱልን ዓለይሂ ሰላቱ ወሰላም አርአያ መላበስ በመሆኑ ወደ ቂብላ መዞርም አግባብነት አለው። የትም ቦታ ሆናችሁ ወደ የትኛውም አቅጣጫ ፈጣሪ አምላካችንን አላህን መለመን እንችላለን። ይሄ ምንም ጥርጥር የለውም። ነገር ግን ወደ ቂብላ መዞር አደብ ነው፣ ስነ ስርዓቱን ማሟላት ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ኢስቲስቃ ለማድረግ ወደ ሙሰለል ዒድ፣ ዒድ ወደሚሰገድበት ቦታ ወጡ። አላህን ለመኑ፣ ሰላተል ኢስቲስቃንም ሰገዱ። ወደ ቂብላ ዞሩና ዱዓ አደረጉ። መጨረሻም ላይ ኩታቸውን ሁሉ ገልብጠው ነበር ዱዓ ሲያረጉ የነበረው። ስለዚህ በዱዓ ወቅት ወደ ቂብላ መዞር አንደኛው አዳብ ነው ማለት ነው። ይሄ አንድ ነው። ሌላው ሁለተኛው አደብ ደግሞ ምንድነው? البدء بالثناء على الله عز وجل والصلاة والسلام على النبي صلى الله عليه وسلم። ዱዓ በምናደርግበት ጊዜ አላህን በማወደስ በስሙ መጀመር፣ በረሱል ዓለይሂ ሰላቱ ወሰላም ላይ ሰላዋትን ማውረድ። ቶሎ ብለን ወደ ሐጃችን ገብተን ያ ረቢ ይሄ ይሄ ነገር ቸግሮኛልና አንተው አሟላልኝ ስጠኝ፣ እነዚህ እነዚህ ነገሮችን ደግሞ እፈራለሁኝና ከነዚህ ነገራት አንተ ጠብቀኝ በማለት ወደ ሐጃችን ቀጥታ ገብተን አላህን ከመለመናችን በፊት በስሙ መጀመር አለብን። አላህን ማወደስ ይጠበቅብናል። ረሱል ሰለላሁ ዐለይሂ ወሰለምን ሰላዋት አውርደን መሆን አለበት። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ اللهم يا سميع الدعاء يا مجيب المضطر إذا دعاه يا رحمن الدنيا والآخرة ورحمهما يا من أرحم بعباده من الأم بولدها يا من سبقت رحمته غضبه يا رؤوف يا رحيم يا عزيز يا كريم يا عفو يا حليم የመሳሰሉትን ነገሮች መግቢያ ላይ ልናነሳ ይገባናል። በአላህ ስም ብለን ጀምረን አላህን ምስጋና አቅርበን የዓለማት ጌታ በመሆኑ የሚመሰገን ነው። ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋት አውርደን አንተ ለባሮችህ አዛኝ የሆንክ ጌታ ሆይ፣ እዝነትህ ከቁጣህ በፊት የቀደመ፣ ትዕግስትህም እንደዚሁ ከቅጣትህ በፊት የቀደመ የሆንክ አምላክ ሆይ እያለን የባሮችህን ዱዓ የምትሰማ ምላሽን የምትሰጥ ጌታ ብለን አላህን በማወደስ ልንጀምር ይገባል። ረሱል ሰለላሁ ዐለይሂ ወሰለም ላይም ሰላዋት ማውረድ አለብን ነው። ይህን በተመለከተ ከዓሊ ብን አቢ ጣሊብ ረዲየላሁ አንሁ የተላለፈ አንድ ሐዲስ አለ። ምንድን ነው የሚለው? ኩሉ ዱዓኢን መሕጁብ ይላል። ሁሉም ዱዓዎች የተጋረዱ ናቸው። ሐታ ዩሰላ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም ወአሊ ሙሐመድ፣ በረሱል ሰለላሁ ዐለይሂ ወሰለም እና በቤተሰቦቻቸው ላይ ሰላዋትን እስክናወርድ ድረስ የተጋረደ ነው የሚሆነው ነው። ስለዚህም አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እያልን ሰላዋት ማውረድንም እንዳንረሳ በዱዓ ወቅት ላይ ማለት ነው። እንደዚሁም ፉዳለት ኢብኑ ዑበይዱላህ ረዲየላሁ ዐንሁ ሲናገር ምን ይላል? ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም ረጁለን የድዑ ፊ ሰላቲሂ፣ የአላህ መልእክተኛ አንድን ሰው በሰላቱ ላይ ሆኖ ዱዓ ሲያደርግ ሰሙት። ሰላቱ ላይ ሆኖ ዱዓ ሲያደርግ ይሰሙታል። ለም ዩመጅድላህ ተዓላ፣ አላህን አላላቀውም፣ ታላቅነቱን አልገለጸም። ወለም ዩሰሊ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢያችን ዐለይሂ ሰላቱ ወሰላም ላይም ሰላዋት አላወረደም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ዐጀለ ሃዛ፣ ተቻኮለ፣ ይሄ ሰው ተቻኮለ ወደ ሀጃው። ثم دعاه፣ ከዛም ጠሩትና ፈቃለ ለሁ፣ ለእርሱ ወይም ለሌላው እግረ መንገድ ምን በማለት አስተማሩ? ኢዛ ሰላ አሐደኩም፣ ከእናንተ አንዳችሁ ዱዓ በሚያደርግ ጊዜ ፈልየብዳእ ቢተሕሚድላህ፣ አላህን በማመስገን፣ ወሰናኢ ዐለይህ፣ አላህን በማወደስ ይጀምር አሉ። ثم يصلي على النبي صلى الله عليه وسلم፣ ከዛም በረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋትን ያውርድ። ثم يدعو بعد بما شاء፣ ከዛ በኋላ የሚፈልገውን ዱዓ ያድርግ። ተግባባን? ስለዚህ በሁለተኛ ደረጃ ከቂብላ ወደ ቂብላ ከመዞር በተጨማሪ ቀጥታ ወደ ሀጃችን ገብተን ይህንን ይህንን እንፈልጋለን ብለን አላህን ከመለመናችን በፊት በስሙ መጀመር አለብን። አላህን ማወደስ ማመስገን አለብን። ረሱል ሰለላሁ ዐለይሂ ወሰለም ላይ እንደዚሁ ደግሞ ሰላዋት ልናወርድ ይገባል ማለት ነው። በሌላ ዘገባ እንደተላለፈው ወረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ረጁለን አኸር፣ የአላህ መልእክተኛ አንድን ሰው ተመለከቱት፣ ዩሰሊ ዱዓ ሲያደርግ ማለት ነው። ፈመጀደ አላህ፣ አላህን አላቀ፣ ወሐሚደሁ አመሰገነ፣ ወሰላ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በአላህ መልእክተኛ ላይም እንደዚሁ ሰላዋትን አወረደ። የዛኔ ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? አዩሀ ልሙሰሊ ኡድዑ፣ አንተ ሰጋጅ፣ አንተ ጌታህን ለማኝ ሆይ የምትፈልገውን ዱዓ አድርግ፣ ቱጀብ እሺ ትባላለህ፣ ወሰል ጠይቅ፣ ቱዕጠ ትሰጣለህና አሉ የምትፈልገውን። ስለዚህም ሰላዋት በማውረድም አላህን በማወደስም እንጀምር። ይሄ ሁለተኛው ነው ማለት ነው ከዱዓ አዳቦች ውስጥ። ሶስተኛ ሌላው በዱዓ አዳብ ላይ መሟላት ያለበት ምንድነው? አዱዓኡ ፊ ረኻኢ ወሽዳ፣ በድሎትም በችግርም ጊዜ ቋሚ መሆን፣ ዱዓ ማድረግ። አላህን ስንለምነው ሁሌ በቸገረን ሰዓት ብቻ አይደለም። ከቤተሰባችን ወይ ከነፍስያችን ህመም በተሰማን ጊዜ አይደለም። በድሎትም በመልካሙም ጊዜ አላህን ልንለምነው ይገባል። እኛ ሁልጊዜ ባሮቹ ነን። እኛ ሁልጊዜ ወደ አላህ ከጃዮቹ ነን። መቼም ይሁን መቼ ከጌታችን መብቃቃት አንችልም። ስለዚህ አላህን በምንለምንበት ጊዜ በጣም ችግር የጠናብን ጊዜ ብቻ አይደለም፣ ህመም የበረታብን ጊዜ ብቻ አይደለም፣ በጤንነትም ጊዜ በሀብትም ወቅት ላይ አሁንም አላህን ከመለመን ወደ ኋላ መሆን የለብንም ነው። ሁልጊዜም ድሃዎች ነን፣ ሁልጊዜም ከጃዮች ነን። አላህ እንደተናገረው በሱረቱ ፋጢር ላይ ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ፣ እናንተ ሰዎች ሆይ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ ነው የሚለው። ወላሁ ሁወል ገኒዩል ሐሚድ፣ አላህ በራሱ የተብቃቃ ምስጉን የሆነ ጌታ ነው። እናንተ ግን ሁሌም ከጃይ ናችሁ፣ ሁሌም ድሃ ናችሁ ነን። ስለዚህም ሁልጊዜ አላህን ለማኞች መሆን አለብን ነው። ይህንን መስፈርት ይህንን አዳብ ልናሟላ ይገባል። ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ?
من سره أن يستجيب له عند الشدائد፣ በችግር ጊዜ፣ والكرب፣ በጭንቀት ጊዜ ዱዓው ሙስተጃብ እንዲሆን፣ አላህ ዘንድ ተቀባይነት እንዲኖረው የሚፈልግና የሚያስደስተው ሰው ካለ فليكثر الدعاء في الرخاء፣ በድሎትና በምቾት ጊዜም ዱዓን ያብዛል። በችግር ሰዓት በጭንቅ ጊዜ አላህ ዱዓችንን እንዲሰማን የምንፈልግ ከሆነ በድሎቱና በሰላሙም ጊዜ ለማኝ መሆን አለብን። በተመቸንና በደላን ጊዜ ጌታችንን ረስተነው ልክ ራሳችንን ችለን እንደምንቆም እንሆንና ችግር በጣም የጠናብን ጊዜ ከሆነ ዱዓችን ሙስተጃብም ላይሆን ይችላል። ስለዚህ በችግሩ ሰዓት አላህ እንዲደርስልን እኛ ደግሞ ምን መሆን አለብን? በመልካም ጊዜም ለማኝ መሆን መቻል አለብን። አላህን እንለምን፣ ካለንም ነገር ደግሞ እየሰጠን تعرف إلى الله في الرخاء يعرفك في الشدة እንደተባለው አላህን በድሎት ጊዜ ተዋወቀው፣ በችግር ጊዜ ደግሞ እርሱ ያውቅሃል እንደተባለው በመልካሙም ጊዜ እንለምናለን። እንደዚሁም ደግሞ መልካም ነገር እንሰራለን። በችግሩ ወቅት ደግሞ ስንለምነው ይበልጥ ጌታችን አላህ ዱዓችንን ይሰማናል ማለት ነው። ይሄ ስንተኛ መስፈርት ነው? ሶስተኛ መስፈርት ነው። አራተኛ፣ በዚህ ሰዓት ዒሻ አይደለም፣ በዒሻ ወቅት ነው የምትጀምር የምትሉ ሰዎች፣ ሀታ ስዑዲም እንኳ ቢሆን አገር ቤትም ቢሆን ዒሻ ተሰግዶ አልቋል። አርፍዳችሁ ነው የምትጀምሩት። እናንተ በግላችሁ አርፍዳችሁ ከጀመራችሁ የሁላችሁንም ፍላጎት ማሟላት ስለማልችል ይሄ ሰዓት ተመጣጣኝ ሰዓት ነው ብዬ ነው በዚህ ሰዓት የምጀምረው። ሌላው አራተኛው ደግሞ በዱዓ ላይ ልናሟላ የሚገባው መስፈርት ምንድን ነው? لا يدعو على أهله أو ماله أو ولده أو نفسه። እችን ነገር በደንብ አዳምጡ ወንድምና እህቶች። ሌላውን እናሟላ የሚገባው አደብ ምንድን ነው? በነፍስያችንም ይሁን በልጆቻችንም በቤተሰባችንም በንብረታችንም ላይ ዱዓ እንዳናደርግ። በቁጣ ብዛት ወይ በብስጭት ብዛት ተነስተን ወይ በራሳችን ላይ ወይ በቤተሰባችን ወይ በልጆቻችን ወይም በንብረታችን ላይ ዱዓ እንዳናደርግ፣ ኋላ ነዳማ ውስጥ እንዳንገባ። ስለዚህ በእነሱ ላይ ዱዓ ማድረግን መጠቀም የለብንም። عن جابر رضي الله عنه في الرجل الذي لعن بعيره፣ ከጃቢር ብን ዓብድላህ በተላለፈው ሐዲስ ግመሉን ስለተራገመ አንድ ሰውዬ እንዲህ ይላሉ። ግመሉን ነበር የተራገመው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? من هذا اللاعن بعيره፣ ማን ነው ግመሉን የሚራገም አሉ። ግመሉን የሚራገም ማን ነው? قال أنا يا رسول الله عليه الصلاة والسلام፣ እኔ ነኝ የምራገመው በማለት ሰውየው ራሱን አጋለጠ። قال انزل عنه፣ በል ከግመሉ ላይ ውረድ አሉት። የአላህ መልእክተኛ ከግመሉ ላይ ውረድ፣ فلا تصحبنا بملعون፣ የተረገመ ነገር ይዘህ አብረህ ከኛ ጋር አትሁን። لا تدعوا على أنفسكم፣ በነፍሳችሁ ላይ ዱዓ አታድርጉ። ولا تدعوا على أولادكم፣ በልጆቻችሁ ላይም ዱዓ አታድርጉባቸው። ولا تدعوا على أموالكم፣ በንብረታችሁም ላይ እንዲጠፋ ዱዓ አታድርጉ። ምክንያቱም لا توافق من الله ساعة يسأل فيها عطاء فيستجيب لكم፣ ከአላህ ዘንድ የዱዓ ተቀባይነት ያለው ተሰሚነት ያለው ሰዓት ይሰጣችሁና በዛች ሰዓት እነዚህን ዱዓ አድርጋችሁ ዱዓችሁ ሙስተጃብ ይሆንና ጥፋት እንዳይመጣባችሁ ተጠንቀቁ። ማንም ሰው በቤተሰቡ ላይ፣ በልጆቹ ላይ፣ በገዛ ነፍሱ ላይ፣ በንብረቱ ላይ ዱዓ እንዳያደርግ። ያቺ ዱዓ የሚያደርግበት ሰዓት ሰዓቲቷ ሙስተጃብ የሆነችበት ሰዓት ይሆንና ከዛች ሰዓት ጋር መዋፈቃ አድርጎ በእነዚህ ነገሮች ላይ ዱዓ አድርጎ በኋላ ዱዓው ሙስተጃብ ሆኖ ጸጸት ውስጥ እንዳይገባ። ስለዚህም ለራሳችሁም ለቤተሰቦቻችሁም አድርጉ እንጂ በእነሱ ላይ ዱዓ እንዳታደርጉ። ይሄ የዱዓን አደብ መጣስ ነው። ግልጽ ነው። በተለይ በምንናደድ ጊዜ አላህ ያንሳልሽ እህታችን፣ ከሁላችንም ላይ አላህ ያንሳልን። በቻልነው መጠን እንዳናደርግ። ምን ነው ጠፍቼ በቀረው፣ አንተንስ እንደው አላህ ያጥፋህ፣ ምን ነው ይሄ ሁሉ ብር በተቃጠለ የመሳሰለውን ነገር ምናልባት በዛ ሰዓት ዱዓ ሙስተጃብ ቢሆንስ? ስለዚህ ተጠንቀቁ በማለት ረሱል ዓለይሂ ሰላቱ ወሰላም አስተምረውናል ማለት ነው። ሌላው አምስተኛው አዳብ يخفض صوته في الدعاء بين المخافة والجهر፣ ዱዓችንን ድምፅን ከፍ በማድረግና በጣም ዝቅ በማድረግ መሃል መጠነኛ እንዲሆን ያስፈልጋል። ድምፃችንን ዝቅ አድርገን በጣም ሚስጥር ያልሆነ በጣምም ሳንጮህ በዚህ መሃል ሚዛናዊ እናደርግ። ለምን? የምንለምነው ጌታ ደንቆሮ አይደለም፣ የሚሰማ የልባችንን የሚያውቅ ጌታ ነው። ስለዚህ ድምፃችንን ዝቅ አድርገን አላህን መለመን አለብን። አላህንም የመፍራት ውጤት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ድምፃችሁን ዝቅ አድርጉ፣ እናንተ የምትለምኑት ደንቆሮ ወይ ከእናንተ የራቀ አይደለም፣ ሰሚና ቅርብ ነው፣ ከእናንተው ጋር ያለ ጌታ ነው ብለዋል ረሱል ዐለይሂ ሰላቱ ወሰላም። ስለዚህ ድምፃችንን ዝቅ አድርገን በጣምም ወደ ውስጥ ሳናደርግ ከፍም ሳናደርግ ማለት ነው። ይሄን መስፈርት ማሟላት መቻል አለብን። ስድስተኛ የልሑ ዐላ ረቢሂ ፊ ዱዓኢሂ፣ ዱዓ በሚያደርግበት ሰዓት ሙሊሕ መሆን አለበት። ችክታ መሆን አለበት። አንድን ነገር ላይ ዱዓ በማድረግ ሁሌም ምን ሊሆን ይገባዋል? ሙዋዘባ ሊኖረው ይገባል። በዘውታሪነት ዱዓ ማድረግ ችክ ማለት which means ያ ረቢ ካልሰጠኸኝና ካላሳካህልኝ እኔም ዱዓ ከማድረግ አልተውም አንላቀቅም አይነት ነው። ዝም ብሎ ሰኞ ዕለት ማክሰኞ ዕለት ዱዓ አድርጎ ምላሽ መጠበቅ ሳይሆን ጠዋት ከሰዓት ማታ፣ ነገ ከነገ ወዲያ ከዚያ ወዲያ እያለ ሁልጊዜ ምላሽን እስኪያገኝ ድረስ ከዱዓ ምን አለመሆን አለመወገድ፣ ሁሌም አላህን መለመን መማፀን ያስፈልገናል። አላህ ዱዓኡል ሙሊሕ ይወዳልና ማለት ነው። ሁልጊዜ ሙዋዘባ ያስፈልጋል። እናም በዚህ በዱዓ ላይ ችክታ ሊኖረን ይገባል። አንድ ቀን ብቻ ዱዓ አድርገን ከዛ በኋላ እስኪሳካ መጠበቅ አግባብነት የለውም። ሁልጊዜም በተደጋጋሚ በቀን በከሰዓት በማታ በሌሊት ነገ ከነጎዳ ዱዓ ላይ መበርታት አለብን። ሌላው ደግሞ ሰባተኛ ደግሞ የተወሰሉ ኢለላህ ተዓላ ቢአንዋዕ ተወሱል ልመሽሩዓ፣ ሸሪዓዊ በሆኑ የሸሪዓ መሰረት ባላቸው ወደ አላህ መቃረቢያ በሆኑ ተወሱሎች ዱዓን ማገዝ፣ ወደ አላህ ተወሱል ማድረግ መቃረቢያን መፈለግ። ለምሳሌ ቢአስማኢል ሑስና፣ በአላህ መልካም ስሞች ወደ አላህ መቃረብ። ያ ራሕማን፣ አንተ አዛኝ ጌታ ሆይ ኢርሐምኒ እዘንልኝ ማለት አለብን። ያ ዋሲዕ ልአጣ፣ ስጦታህ የሰፋኸው ጌታ ሆይ፣ ያ ወሃብ፣ ለባሮች ለጋስ የሆንከው አላህ ሆይ እያልን እንዲለግሰን እንዲሰጠን ሀብሊ ሚነ ዱንያ እያልን ከዱንያ ድርሻችንን መለመን አለብን። አላህን በስሞቹ በባህሪያቱ መማፀን ማለት ነው፣ ተወሱል ማድረግ። ሁለተኛ ተወሱል ቢልዓመል ሳሊሕ፣ በመልካም ስራችን ወደ አላህ በመልካም ስራችን መቃረብ ይቻላል። ለአላህ ብለን የሰራነው መልካም ስራ ካለን ያንን ስራ እናነሳና ያ ረቢ ይሄን ስራዬን ወደኸው ተቀብለኸው ከሆነ በዚህ ስራዬ ሰበብ እንዲህ አድርግልኝ ብሎ ተወሱል ማድረግ። አላህን በመውደዳችን ለምሳሌ ጌታችንን የምንወደው ከሆነ ያ ረቢ እኔ አንተን እወድሃለሁ፣ አንተን በትክክል የምወድ ባሪያ መሆኔን ልቤን አይተህ የምታውቅ ጌታ ነህና እውነትም አንተን በትክክል ከወደድኩህ አንተን በመውደዴ ይሁንብህ በማለት በምንሰራው መልካም ስራ ወደ አላህ መቃረብ፣ ወይም በረሱል ሰለላሁ ዐለይሂ ወሰለም መሐባ እሳቸውን በመውደዳችን በእሳቸው ነብይነት በማመናችን፣ ወይም ለአላህ ብለን በድብቅ የሰራነው መልካም ስራ ካለ ሰደቃም ይሁን ሌላ ነገር ያንን በማንሳት ወደ አላህ መቃረብ፣ ልክ እንደ ዋሻዎቹ ሶስቱ ሰዎች ማለት ነው። የተዘጋው ድንጋይ ከላያቸው ላይ እንዲነሳ ሶስቱም በህይወት ዘመናቸው የሰሩትን መልካም ስራ በማውሳት አላህ ነጃ እንዳደረጋቸው እንዳዳናቸው እኛም በስራችን ወደ አላህ መቃረብ። ሶስተኛው የተወሱል መንገድ ደግሞ ቢዱዓኢ ረጁሊን ሳሊሕ፣ ከመካከላችን ሳሊሕ ነው፣ አላህን ፈሪ ነች፣ አላህን ይፈራል ብለን ተስፋ የምናደርግባቸው መልካም የአላህ ባሮች ካሉ እባካችሁ በዱዓችሁ አትርሱን ብለን እነሱን መለመን። እነሱ በሩቅ ሆነው ለኛ የሚያደርጉት ዱዓ አላህ ዘንድ ምን አለው? ተቀባይነት አለው ማለት ነው። አላህ ዘንድ ተቀባይነት አለው። በእነዚህ መንገዶች ተወሱል ማድረግ ሸሪዓዊ መሰረት አለው። ለምሳሌ ከአነስ ብን ማሊክ ረዲየላሁ ዐንሁ እንደተላለፈው ማለት ነው፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበረ እና አንድ ጊዜ ከእሳቸው ጋር ሆኖ ተቀምጦ እያለ ወረጁሉን ዩሰሊ ثم ደዓ፣ አንድ ሰው መጣ ሰገደና ዱዓ ማድረግ ጀመረ። ታዲያ ዱዓ ማድረግ ሲጀምር ምን ብሎ ነበር የጀመረው? اللهم إني أسألك بأن لك الحمد لا إله إلا أنت المنان بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم يا حي يا قيوم እንዲህ በማለት ዱዓ ማድረግ ጀመረ። የአላህን ታላቅነት ገልጾ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ ደዓ አላህ ቢእስሚህ الዓዚም፣ አላህን በታላቁ በመለኮታዊ ስሙ ነው የለመነው። الذي إذا دعي به أجاب وإذا سئل به أعطى። በተለመነ ጊዜ እሺ የሚል፣ በተጠየቀ ጊዜ የሚሰጥበት በሆነው ታላቁ ስሙ አላህን ለምኗልና አላህም ተቀብሎታል አሉ። ስለዚህ አላህን በስሞቹ በባህሪያቶቹ ወደሱ መቃረብ ተወሱል ማድረግ ይቻላል ማለት ነው። በዚህ መልኩ ልናደርግ ይገባናል። ሌላው የመጨረሻው፣ በጣም ብዙ እንትኖች አሉ እዚህ ቦታ ላይ፣ ያው አጠር አድርጌ ለመናገር ያክል ነው። በስምንተኛ ደረጃ ሶስት ሶስት ጊዜ መደጋገም፣ አንድን ዱዓ አላህን የምንለምነውን ነገር እስከ ሶስት ጊዜ መደጋገም። ለምሳሌ እዚህ ቦታ ላይ የምንፈልገው ከዱንያ ከሆነ ወይ የኢማን ጉዳይ ከሆነ ወይም ኃጢአታችንን ይቅር እንዲለን ከሆነ ያንኑ ነገር መደጋገም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። መድገም ያንኑ ربنا آتنا في الدنيا እያልን እስከ ሶስት ጊዜ፣ ወይም ሌላ አይነት ሀጃ ካለብን ያ ጌታችንን የምንለምነውን ነገር እስከ ሶስት ጊዜ መደጋገም ራሱ ዱዓችን አላህ ዘንድ ተቀባይነት እንዲኖረው ከሚዳርጉ ናቸው። ምናልባት 10 ልሙላላችሁ መሰለኝ። 10 ልሙላውና ኢንሻአላህ በ10 አቆመዋለሁ። ዘጠነኛ ብዬ ልቀጥል። ሌላው ዘጠነኛ الاعتراف بالذنب والنعمة حال الدعاء። ዱዓ በምናደርግበት ጊዜ ኃጢአተኛ መሆናችንን ማመን፣ የአላህን ኒዕማ በእኛ ላይ የዋለልንን ውለታ መቀበል። ኃጢአተኞች ነን፣ በጌታችን ፊት ስንቀርብ የተገባን ሰዎች ነን ብለን ሳይሆን አላህ ወደሱ የሚመለሱ ባሮቹን የሚወድ በራህመቱ ሰፊ ነው ብለን ስላመን ነው። ስለዚህ ምንድን ነው የምናደርገው? ኃጢአተኛ መሆናችንን ማመንና አላህ በእኛ ላይ የዋለውን ውለታ ማረጋገጥ አለብን። ከሸዳድ ብን አውስ ረዲየላሁ ዐንሁ እንደተላለፈው عن النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? سيد الاستغفار አሉ። ከኢስቲግፋሮች ሁሉ ዋና አለቃ በላጩ ምንድን ነው? أن تقول እንዲህ ማለትህ ነው አሉ። سيد الاستغفار اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ከዛ ምን አሉ የአላህ መልእክተኛ ሰይዱል ኢስቲግፋር ይሄ መሆኑን ከገለጹ በኋላ ومن قالها من النهار موقنا بها فمات من يومه قبل أن يمسي فهو من أهل الجنة። በቀኑ ክፍል ይችን ኢስቲግፋር ያደረገ ሰው እርግጠኛ ሆኖ አምኖ ማለት ነው ሳይመሽ ቢሞት ጀነት ነው የሚገባው። በዛው መልኩ ومن قالها من الليل وهو موقن بها በሌሊቱ ክፍልም ይችን ያለ ሰው ከዛ በኋላ ማለት ነው እርግጠኛ ሆኖ ይችን ኢስቲግፋር አድርጎ ሳይነጋ ቢሞት የጀነት ነው ነው ያሉት። ምን ማለት? اللهم أنت ربي፣ اللهم ማለት አምላኬ አላህ ሆይ ማለት ነው። أنت ربي አንተ ብቻህን ጌታዬ ነህ፣ አንተ የኔ ጌታ ነህ። لا إله إلا أنت ካንተ በስተቀር በእውነት የሚመለክ ሌላ አምላክ የለም። خلقتني ፈጥረኸኛል፣ እኔን አስገኝተኸኛል። وأنا عبدك እኔ ደግሞ ባሪያህ ነኝ። አንተ ፈጣሪዬ ነህ፣ እኔ ያንተ ባሪያ ነኝ። وأنا على عهدك ሁሌም ያለሁት በቃል ኪዳንህ ስር ነው የምመላለሰው። ووعدك እንዲሁም በተስፋህ መሃል ነው የምመላለሰው። ما استطعت የቻልኩትን ያክል አቅሜ የቻለውን ያክል በአንተ የተስፋ ቃል ኪዳንና በተስፋህ መሃል ነው የምመላለሰው። أعوذ بك من شر ما صنعت ከሰራኋቸው መጥፎ ነገሮች ሁሉ አሁንም በአንተ እጠበቃለሁ። በዲኔም በዱንያዬም ጉዳት እንዳያደርሱብኝ በአንተ ነው የምጠበቀው። أبوء لك بنعمتك ያንተን ኒዕማ በእኔ ላይ የዋልካቸውን ጸጋዎች ሁሉ አምኛለሁ፣ አረጋግጫለሁ። አንተ በእኔ ላይ የማይቆጠር የሆነ ጸጋን ውለሃል። እኔ ግን وأبوء بذنبي ኃጢአተኛ መሆኔን አምኛለሁ። ምንም ያንተን ውለታ ሊመልስ የሚችል መልካም ስራም የለኝም። ይልቁኑ ኃጢአተኛ ነኝ። ኃጢአተኛ መሆኔን አምኜ ተቀብያለሁ። ስለዚህ فاغفر لي ማረኝ፣ ይቅር በለኝ። فإنه لا يغفر الذنوب إلا أنت ካንተ በስተቀር ኃጢአትን ይቅር የሚል የሚምር የለም። ከአላህ በቀር ኃጢአትን የሚምር ማንም የለምና እባክህ ማረኝ ነው። ደስ የሚል ኢስቲግፋር ነው። ይህንን ከልቡ አምኖ ያለ ሰው ጠዋት ቢል እስኪመሽ ድረስ እንኳ ቢሞት የጀነት ነው። ማታ ካለ እስኪነጋ ባለው ሰዓት ከሞተ የጀነት ነው። ይሄ ማለት በየቀኑ ጠዋትና ማታ ጠዋትና ማታ በዘውታሪነት አላህ ወፍቆት የሚል ሰው የጀነት ነው ማለት ነው። አላህ ይወፍቀን። ስለዚህ በዱዓ ወቅት ላይ ሁሌም ወንጀለኛ መሆናችንን ማመን፣ አላህ በእኛ ላይ የዋለውን ውለታ አለመርሳት፣ አለመካድ ይጠበቅብናል። ይህንን ማድረግ አለብን። አስረኛውና የመጨረሻው ያው ለዛሬ በ10 ላብቃ ብዬ ነው። تلك عشرة كاملة ይባላል። 10 ቁጥር ያው የምሉእነት መገለጫ አይደል? رفع الأيدي في الدعاء፣ በዱዓ ወቅት እጅን እንዲህ ወደ ላይ ማንሳት፣ በትከሻ አቅጣጫ ማለት ነው። ይበልጥ ደግሞ ችግሩ የጠናብን ከሆነ ወደ ላይ ደግሞ ይበልጥ ማንሳት፣ ብብታችን እስኪታይ ድረስ ማለት ነው ክፍተቱ። ስለዚህ በዱዓ ወቅት እጅን ወደ ላይ ማንሳት። ይህን በተመለከተ ረሱል صلى الله عليه وسلم በአንድ ሀዲሳቸው ምንድነው ያሉት? إن الله تعالى حيي كريم يستحيي من عبده إذا رفع يديه إليه أن يردهما صفرا አሉ። إن الله حيي፣ አላህ ባሪያውን የማያሳፍር ጌታ ነው። ለባሪያዎቹ ሀያ ያደርጋል። كريم እጅግ በጣም ቸር ነው። يستحيي من عبده፣ ስለዚህ ለባሪያው ሀያ ያደርጋል፣ ባሪያውን አያሳፍረውም። ምን ካደረገ ያ ባሪያ? إذا رفع يديه إليه፣ ሁለት እጆቹን ወደሱ ወደ ላይ ከፍ ካደረገ ለምኖት يا ربي ካለው أن يردهما صفرا፣ በዞሮም በዜሮ መመለስ፣ ባሪያውን ያለምንም ተቀባይነት በዜሮ መመለስን በፍጹም አላህ አይፈልግም። ስለዚህ ይሄ ከሆነ እንዲህ አይነት ቸር ጌታ ካለን እጃችንን ሁሌም እያነሳን يا الله إنك حيي كريم تستحيي من عبدك إذا رفع يديه إليك أن تردهما صفرا ብለን ዱዓን እናደርግ ይገባል። አንተ ባሮችህን ማታሳፍር ጌታ ነህ፣ እጄን ይሄው ወደ አንተ አንስቻለሁ ተቀበለኝ ማለት አለብን። እነዚህን 10ሩን ቢያንስ እንስራበት። አላህ ይወፍቀን። እዚህ ኪታብ ላይ እንግዲህ በጣም ብዙ አዳቦችን ነው የገለጸው፣ ግን ከሰራንበት እነዚህም በቂ ናቸው። ዛሬ ክፍል 4 ላይ የዱዓ አዳቦችን ካየን በቀጣዩ ክፍል 5 ላይ ደግሞ ዱዓችን ተቀባይነት እንዳይኖረው እንቅፋት የሚሆኑ ነገሮች ምንድናቸው የሚለውንና የመሳሰለውን ኢንሻአላህ እንመለከታለን። አልሐምዱሊላህ ወንድማችንም አላህ ይቀበለው በቢሮ ላይ ፈቅዶልኝ ይህን ፕሮግራም ሳይቋረጥ እንዳስተምር በማድረጌ የዓለማቱ ጌታ አላህ ይመስገን። ለወንድማችንም ጀዛሁላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።